አሳርዶ እንደበሬ አኬልዳማ አርጎታል ሰፈር ከመንደሬ። ዘሜ ዘሜ ለወገኑ በአራቱም አቅጣጫ እየተሳደደ ለሚገደልና ለሚያርዱት በሜንጫ የገንዛ መሬቱን ሲያረጉት መፈንጫ። ዘሜ ለወገኑ ለዛ የዋህ ህዝቡ ኢትዮጵያን መስርቶ መኖሪያ ላሳጡት ለዛ ሆደ ውቡ አማራው ወገኑ አይታረድ ባለ አይሳደድ ባለ ምን ይሆን ሰበቡ? በወለጋ ምድር አንገት ለሚቀላ ለወገኑ በወለጋ ምድር አንገት ለሚቀላ ለኦነጉ አራጅ ለዛ ለሰው በላ ነፍሰ ጡሯን እንኳን አትወልጅም ተብላ ማማጥ እንኳን ተከልክላ ሆዷን ሲቀረድድ ኦነግ የሰው በላ አትግደለኝ ብላ ያቺ ትንሽ ሕፃን ባመነችው አምላክ ምላ ስትማጸን እንዲህ ብላ ነበር አልቅሳ ምትለምን። ድጋሜ አማራ በቃ አልሆንም አልኩህ ወላሂ ብዬ በአምላኬ ማልኩልህ ብላ ስታለቅስ አራራም አንጀቱ ፊቱ ላይ ነው ያለው የከፋ ክፋቱ። ታዳጊ ናት ብሎ ጥሏት እንኳን አልሄደም ነው ያወረደባት የጥይት አበላ የጥይት እሩምታም። ይህን የክፋት ጥግ ይህንን ጥላቻ በውሸት ታሪክ ላይ የዋለ ኮርቻ ሐሰትን ሰንደው የእውነት አርደዋል የእውነት ቆርጠዋል። ጡት ብቻ አይደለም አማራ ነው ብለው ዘግዝቀው ሰቅለዋል፣ አክስለው አንደው ቆራርጠው ገለዋል። በውሸት ታሪክ ላይ የእውነት ጠባሳ ጥለውም አልፈዋል። ይህ ነው ያመመው ዘሜንም ያስቆጣ ለወገኔ ብሎ በረሃ የወጣ። እኔ ቁሜ ያለው ለአማራው ወገኔ ለምን ይሄ ዕጣ? መቀበል መቀልበስ አለበት መቆምም አለበት የባሰ ሳይመጣ። እውነት ይሄን ባለ ለምን ነው ዘሜዋ በስር የሚቀጣ? ዘሜ ለእኔ ዘሜ አፄ ቴዎድሮስ በላይ ዘለቀ ነው። የቤተ አማራው ንጉስ ሚካኤል ነው። የነፃነት ኩራት ልክ እንደምዬ ነው። አንድ ሁኑ ብሎ ልክ እንደተሰዋው ያሳምነው ጽጌ የእሱ ምትክ ነው። ጀግና የሚመዘን እንደ ጊዜውና እንደ ሰዓቱ ነው። ለእኔ ዘሜ ማለት የአማራው አርማ እንቁ ዘውዳችን ነው። የራሳችን ካስማ የራሳችን ማማ ማውረድ አትችሉም ከአማራው ልብ ላይ ከአማራው ከተማ። በዘሜ መታሰር ስቃያችን ያጥራል። ትግሉ ተቀጣጥሎ ተሎ ይፋፋማል። ሺ ዘሜ ተወልዶ ሺ ዘሜ ተፈጥሯል። የተኛን አማራ ዘሜ አንቅቶታል። የተኛን አማራ ዘሜ አንቅቶታል። አመሰግናለሁ። እግዚአብሔር ያክብርልኝ።
እኔ ቃላት የለኝም። በጣም ጎበዝ። በቃ ከዚህ በላይ በምን ቃላት ገልጸዋለሁ ያንቺን ስነልቦና? እኛ በየቤቱ እየገባን ፖለቲካ ከምናወራ ይሄ ታሪክን፣ ማንነትን፣ ትውፊትን፣ የደረሰብን ችግርና መከራ ጀግኖቻችን የምታወድሽበት በጣም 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 የተቀደሰ፣ እኔ እንጃ እኔ ቃላት የለኝም። እንደው ለሁለተኛ ዙር ራስ የምትነግራት ካለ ያው አንተ አንዳንድ ነገር በላትና ከዛ አቤ መናገር የምችል ከሆነ የእናንተን አስተያየት ሰምተን ወደ ተወዳዳሪዎች ብንሄድ ደስ ይለኛል።
ሜሪዬ በእውነት መታደል ነው። እንትን art ወይም ደግሞ ጥበበኛ እንደው በቃ የተለየ ቦታ አለው ተብሎ የሚታሰበው በዓለም ላይ ከ normal ከእለት ተዕለት ከሚኖረው ሰው አንድ እርምጃ በሀሳብ፣ አንድ እርምጃ በፍላጎት፣ አንድ እርምጃ ሀሳብን የመግለጽ ክህሎት ስለተሰጠው ነው። ደራሲ ስስ ቆዳ ነው ያለው ነው የሚባለው። ስስ ቆዳ ያለው ሰው ደግሞ ብርድ ውስጡ ገብቶ አጥንቱን እንደሚነካው ሁሉ የሰው ህመም፣ የሰው ጀግንነት፣ የሰው ብርታት፣ የህዝብ ታሪክ sensitive ነው የሚያደርገው። ያንን ነው ያየሁት። ስትጽፊውም የተሰማሽ ስሜት እንዳለ ሆኖ ስታነቢው እንባ ተናንቆሽ ነበር። ስስ ቆዳ ሀሳብን በስሱ ወደ አጥንትሽ የሚያስገባ፣ ሀሳብን በስሱ ወደ ብዕርሽ የሚያስጽፍ፣ ይሄ መታደል ነው። ሰዎች ይህንን ስሜት እያጡ ነው በሰዎች ላይ የሚጨክኑት። ሰዎች የዚህን አይነት ስሜት እያጡ ነው በሰዎች ላይ።
ነኝ።
ሸዋ ላይ ሲነካ ጎጃሜው ይመጣል፣ ጎንደር ላይ ሲተኮስ ቤተ አማራ ይላል። አንድ አይነት ደም ያለን እኛ ነፍጠኞች ነን። በአገራችን ጉዳይ ወደ ኋላ ማንል፣ ወኔ ከድፍረት ጋር ደግሞ የተላበስን እኛ አማራዎች እጅጉን ልዩ ነን። ውበት ከጀግንነት አሟልቶ የሰጠን፣ ታሪክና ጥበብ ደግሞ የታደልን፣ በውብ ተፈጥሯችን እጅጉን የኮራን፣ ተፈጥሯዊነትን ተላብሰን የኖርን፣ ውብ ባህላችንን ጠብቀን ያቆየን እኛ እኮ ልዩ ነን። ኩሩ መሆናችን ዓለም መስክሮታል። ጀግንነታችንም ሁሉም ሰው አውቆታል። ሁሉም ሰው ሲነሳ አማራ ይለናል። አማራው ጀግና ነው ከቶ የማይፈራ። አብረከረከው ይሄንን ባንዳ፣ አንድ ተኩሶ ሺ የሚመታ፣ እንኳን ተኩሶ ድምፁ ተሰምቶ ስሙ ብቻውን ታሪክን ሰርቷል። ዘራፍ በላንተ የጀግናው ልጅ፣ ለጠላት ከቶ እጅ የማይሰጥ። ፈሪማ ላመሉ ተኩሶ ይሸሻል፣ ፋኖ ሲጠራ ግን መች ፊቱ ይቆማል። ወባ እንደያዘው ሰው ይሄው ተንቀጥቅጧል። ጀግናማ ተወልዷል ከነገስታት ሀገር፣ ልክ እንደ አባቶቹ ጠላት የሚያሰክር። በለው በለውና አድርሰው ከጠረፍ፣ ለባንዳና አገር ሻጭ ፋኖ ነው መድኃኒት። አመሰግናለሁ።
በጣም እናመሰግናለን አቤ።
ኤልሹ በጣም ቆንጆ ነው። ምናልባት ብዙ ሰው እንዲያውቀው የምፈልገው ነገር ለህማም ሲሆን ቋንቋዎች ሀብታም ነን እኛ የተበደልን ህዝቦች ስለሆነን፣ ማለት ህመምን የምንገልጽበት ቃል አናጣም። ጀግንነታችንን እኛነታችንን የምንገልጽባቸው ቃላቶች ደግሞ ትንሽ ይላላሉ። እሱ ላይ ማሰብ ማጥናት ያስፈልጋል። ኤልሹዬ ይሄ ሶስተኛው ዙር ነው። ምናልባት አስጠራው ጋር ስመጣ ደግሞ የተሻለ ከፍ ያለ ሀሳብ ሊሰጥሽ ስለሚችል እኔ ልስልስ ላድርግልሽ ብዬ ነው። ምክንያቱም ቋንቋዎቹ ቅድም የሰማነው ቋንቋና አሁን የሰማነው ቋንቋ የምር አንድ ነው ወይ ካልን፣ ቅድም ጥልቆቹን ይሄ ጨለማውን ይሄ መበደሉን የምንገልጽበት ቃል ሀብታሞች ነን እኛ። በትክክልም ተበድለን ተገፍተን ይሄ አይሆኑ ሁነን ነው ያለንበት ደረጃ እና ያንን የምንገልጽበት ቋንቋ ሀብታሞች ነን ስለሆን ነው። ከዚህ በፊት ሁነን ያለፍነውን አሁን ላይ ያለንን ጀግንነት የሚገልጹበት ቋንቋዎች ትንሽ ሳሳ ብለውብኛል እዚህ ጋር። እና ኤልሹዬ እዚህ ጋር ሀሳብ ውሰጂ፣ ይሄንን ሀሳብ በደንብ እንድታዩ እፈልጋለሁኝ። ከዛ ውጭ ጥሩ ነገሮች አሉ። በጣም መወድሽ ማደንቅሽ ሴት ገጣሚ ነሽ። ባለፈው የተሻለ የሆነ ብርሃን ስላሳየሽን ነው ወደዚህኛው ዙር የመጣሽው። ብዙ ሴት እህቶቻችን ወድቀዋል እንደምታውቂው እና እዚህኛው ዙር ላይም ለመቀጠል ወይም ደግሞ ቀጣዩ ዙር ላይ ስትመጪ ደግሞ የተሻለ ነገር ይዞ ለመምጣት ምናልባት ውጤቱ ካሳለፈሽ ወይም ደግሞ የምታልፊ ከሆነ ቋንቋዎች ላይ በደንብ በደንብ መራቀቅ አለብሽ። የምትገልጭበት ሀሳብ ላይ በደንብ መራቀቅ አለብሽ። የምትገልጭባቸውን መንገዶች ትንሽ አስቢበት። ለእኔ ሚዛናዊ ነው፣ ብታልፍ ደስ ይለኛል። ግን በጣም ቋንቋዎች ላይ መጨነቅ አለባት። በተለይ እኛነታችንን ሲገልጽ በትክክል እንደ ተበደል ነው ቅድም የወለጋውን እንደገለጸችው ሊነካን የሚችል አይነት እኛን ያዝ አድርጎ ሊሄድ የሚችል አይነት ነገር ከምናውቀው አገላለጽ ወጣ ያለ ነገር ጠብቃለሁኝ። መልካም እድል እህት።
አስጠራው።
ይሰማል?
አዎ ይሰማል ወንድሜ።
ይሰማል?
አዎ ይሰማል፣ ይሰማል።
ኤልሹ አጠገብሽ ሰው አለ እንዴ?
አይ የለም።
Okay። ምን እፈልጋለሁ መሰለሽ፣ የአንቺን ግጥሞች አጠገብሽ ሰው ቢኖርና አንብብልኝ ብትይው ደስ ይለኛል። ምክንያቱም ቅድም አቤም ጠቅሶታል፣ ባለፈውም እኔ ነግሬሻለሁኝ። እንትን ምን መሰለሽ፣ ዜማ ግጥም የምትመቺው አንቺ በዜማ ነው። ግጥምሽ ብቻውን በወረቀት ለሰው ቢሰጥ ራሱን እንደ ግጥም skeleton አጥንትን ቆሞ ቤቱ ሳይፈርስ ይቀጥላል ወይ? እሱን ፈልጌ ነው አጠገብሽ ሰው ቢኖር ያልኩሽ። በወረቀት ብቻ እስቲ ይህን ግጥም አንብበው ብለሽ ለሰው እንድትሰሚው እፈልጋለሁ። አሁን አንቺ የሀሳቡ ባለቤት፣ የቃሉ ባለቤት፣ የሁሉ ነገር ባለቤት ስለሆንሽ የሚጎተተውን ጎትተሽ የሚያጥረውን አሳጥረሽ ቤት የማይመታውን እንዲመታ አድርገሽ በዜማ ራስሽ ነሽ የምትጨርሽው። ይህንን ወደ ግጥም መድብል እናምጣው ብንል ሀሳብ አለ። ሀሳቡን ሳላደንቅ አላልፍም፣ ወደኋላ እመጣለሁ። ከጸጹ ልጀምር ብዬ ነው። ይሄን ወደ ግጥም መድብል እናምጣው ብንል ግጥሙ ተጻፈ፣ type ተደረገ፣ መጽሐፍ ላይ ወጣ። እቤቱ ቁጭ ብሎ ያንን መጽሐፍ የሚያነበው ሰው የላይኛው አርኬ ከታችኛው አርኬ ጋር እኩል ካልመጣ፣ መድፊያውና መምቻው እኩል ካልመጣ መንገድ ላይ ሲሄዱ እንቅፋት እንደመመታት ነው። ግጥም ብዙዎቻችን እናውቀዋለን። ወረቀት ላይ ተጽፎና ገጣሚው ሲያነብ ብዙ ለየቅል ነው፣ እልቆ መሳፍርት ልዩነት ነው ያለው። ያንን ሂስ እንዲያደርግሽ በዙሪያሽ ያለ ሰው ግጥሞችሽን እስቲ አንብብልኝ ብለሽ እንድትሰጪው እፈልጋለሁ። እርግጠኛ ሆኜ የምነግርሽ stuck ሳያደርግ አያነበውም። እርግጠኛ ሆኜ የምነግርሽ stuck ያደርጋል፣ የሆነ ቦታ ቀጥ ይላል። ለምን? ከላይ የመጡት ፊደላቶቹ እኩል አይመጡም፣ ከታች ደግሞ የሚመጡት እኩል አይመጡም። እነዚህን ነገሮች ደግሜ ደግሜ እንድታስተካክይ እፈልጋለሁኝ። ምክንያቱም በዜማ በድምፅሽ ነው ዜማውን ግጥሙን እየመታሽው ያለሽው እንጂ ና ብለሽ ትጀምሪና ምንድን ነው ና ብለሽ የቤቱን መጨረሻ ትመጪውና መድፊያው ላይ ስትመጪ ደግሞ ምን ሊሆን ይችላል? ጽፌው የያዝኩት መስሎ የነበረ በአንደኛው ስልኬ ላይ አልመጣልኝ ብሎ እንጂ እንደዚህ አይነት ሀሳብ የመጣበት ነገር አለ እና ይሄንን ብታስተካክዪው ሀሳብ ማፍለቅ ትችያለሽ፣ ሀሳብ ማምጣት ትችያለሽ። አንቺ ጋር የሚቀርሽ ቃላትን ቤት መምታትን እንዴት ማስተካከል እንዳለብሽ ብቻ ነው።
አመሰግናለሁ ሁላችሁም በቤቱ ያላችሁ አመሰግናለሁ። በቅድሚያ ትክክለኛ ስሜ አበበ ጥጋቡ፣ በቲክቶክ ስሜ አቤጉ ነው። የመወዳደሪያ ኮድ ዝአግ 3። ለዛሬ የያዝኩት የግጥም ርዕስ የጥንቱ ባለሀገር።
ዛግ ማለት ምን ማለት ነው አበበ?
ዝክረ አማራ ግጥም ማለት ነው።
Okay፣ ዝክረ አማራ ግጥም የጥንቱ
ባለሀገር።
Okay፣ የጥንቱ ባለ ሀገር። እሺ ቀጥል ወንድሜ፣ መልካም እድል እመኝልሃለሁ። ድምፅህን ትንሽ ጮክ ለማድረግ ሞክር።
እሺ፣ የጥንቱ ባለሀገር ጥበብና ቅኔን ለትውልድ ያኖረ እልፍ
ድምፅ ይቅርታ፣ ድምፅ አቤ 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 ድምፅ ጮክ ለማድረግ ሞክር። እሺ ቀጥል። ሂድ።
የጥንቱ ባለሀገር ጥበብና ቅኔን ለትውልድ ያኖረ እልፍ ዓመታትን በድል የከበረ አማራው ቀዳሚው የጥንቱ ባለሀገር ጠንቅቆ ያወቀው በሰውነት ልክ መኖር በሚስጥር ጎዳና የተራቀቀ እንደ ንስር ዓይን ከርቀት የመጠቀ ለአማራ መንኖ ለአማራ የሞተው እንደ ባቢሎን ግንብ ሰማይ የጠቀሰው የአማራዎች ምድር ባለቅኔ ያፈልቃል ጀግናም ይወለዳል ዛሬም እንደ ትላንቱ አንገቱን ይሰጣል። የአማራዎቹ ልጅ ያ ክንደ ብርቱ በድል የሚሻገር ዛሬም እንዳባቱ ለወንድሙ እስትንፋስ ነፍሱን የገበረው ስሙ ነው ነፍጠኛ ሞቶ የሚኖረው። ጥበብም ቤቱ ናት ቀለምና ብዕር ሀገርን መስርቶ ሀገር የሚያስተምር ያስቻለው ነውና መከራን መቀበል ፋኖ ለሀገሩ ይሞታል ይሰዋል በደምና በአጥንት ክብሩን ይመልሳል። ከጀግኖቹ አክሱም ከዚያ ከደመቀው እንዳይደግም ገርፈው ባንዳን አሳምነው ያቆማሉ ታሪክ ለነገ ጀብድ ሰርተው። መወለድ ቋንቋ ነው ካንተ እንኳን ተወለድሁ አሸናፊ ወኔን በዘመኔ አገኘሁ። በቀዩ ፏፏቴ ገላዬን ስታጠብ ሀገር መንደር ሆኖ ስጨነቅ ስጠበብ የግፍ ግፍ ናዳ ተሸክሜ እንዳልሄድ እንዳልቆም ተጠፍሬ መራር ጽዋ ስጠጣ ኖሬ አልቻልኩም ዘንድሮስ እያመመኝ መጣ እምቢበል ይለኛል ግፍም ልኩን አጣ። እስኪ ልጠይቅህ አንተ የሸዋ መሬት፣ እስኪ ልጠይቅሽ አንቺዬ ወልቃይት፣ እስኪ እንደው ንገረኝ አንተ ቤተ አማራ ምን ቢያዩብህ ነው ቅሚያው በየተራ?
ያን ዘርፋፋ ሾላ ሊጥሉት ገዝግዘው የመንደሩን ጥላ እስትንፋሱን ዘግተው ሞገሱን ሲገፉት እሸቱ እንዳይበስል ያለት ነው ትንቅንቅ የጀግና ክንድ ማይዝል። ካልተዘጋው ዶሴ ከሞቱ ማህደር ብይን የተሰጠው በሌለው ክርክር በአደባባይ ሐቁን የተቀማ ከሸንጎው መካከል ድምፁን ያልተሰማ በግዞት የኖረ ያደጉ ባላገር መገፋት ያልሰበረው የብርቱዎች መንደር ኃያል ነው አማራ ለሐቁ የሚኖር። ከመከራ ውሃ የተረፈ የቃል ኪዳኗን መርከብ ያንሳፈፈ የኖህ ማደሪያ አራራት አባይና ጣና የበቀሉባት ያቺ የኔማማ ኩሩ የአማራ እናት ፈገግታዋ ጠፍቶ ሞት ሲሳለቅባት ከዛሬ ከነገ ተስፋዋን ሰንቃ ሳቋ እስኪመለስ ሞትም እስኪያበቃ አሟታል ይሉኛል የሰራ አካልሽን እኔም ታትሬያለሁ ፍለጋ ፈውስሽን። አይዞሽ የኔማማ ቅርብ ነው ትንሳኤሽ ከፊትሽ ይረግፋል ለሞት የተመኘሽ። አመሰግናለሁ።
በጣም እናመሰግናለን አቤ።
አቤት አቤት።
በጣም እናመሰግናለን። አይ እኛም ነው።
ራሴ በጣም ቆንጆ ነው። ይሰማል?
አዎ ይሰማል።
ይሰማል።
አቤ እየሰማንህ አይደለም።
እሺ አስቴ ሀሳብ ስጥ። አዎ ተመልሼ ልግባ። ሀሳብ ስጥ።
Okay ጥሩ አስጠራው። ቀጥል ወንድሜ።
Okay አቤ ግጥምህን ሰምተናል። አሪፍ ነው። አሁን ቅድም እንዳልኩት ነው፣ እሸቱ ሰቀለው መሰለኝ አላቅም። ከእሸቱ በኋላ ኤልሹ አቀረበች። ትንሽ ቃላቶች ላይ ያልኩትኝ ነገሮች ነበሩ መደጋገም፣ እነዚህ በሽወዳ ሽወዳ
ጨረሰው አሳርዶ እንደበሬ አኬልዳማ አርጎታል ሰፈር ከመንደሬ። ዘሜ ዘሜ ለወገኑ በአራቱም አቅጣጫ እየተሳደደ ለሚገደልና ለሚያርዱት በመንጫ የገንዛ መሬቱን ሲያረጉት መፈንጫ ዘሜ ለወገኑ ለዛ የዋህ ህዝቡ ኢትዮጵያን መስርቶ መኖሪያ ላሳጡት ለዛ ሆደ ውቡ አማራው ወገኑ አይታረድ ባለ አይሳደድ ባለ ምን ይሆን ሰበቡ? በወለጋ ምድር አንገት ለሚቀላ ለወገኑ በወለጋ ምድር አንገት ለሚቀላ ለኦነጉ አራጅ ለዛ ለሰው በላ ነፍሰ ጡሯን እንኳን አትወልጅም ተብላ ማማጥ እንኳን ተከልክላ ሆዷን ሲቀረድድ ኦነግ የሰው በላ አትግደለኝ ብላ ያቺ ትንሽ ሕፃን ባመነችው አምላክ ምላ ስትማጸን እንዲህ ብላ ነበር አልቅሳ ምትለምን። ድጋሜ አማራ በቃ አልሆንም አልኩህ ወላሂ ብዬ በአምላኬ ማልኩልህ ብላ ስታለቅስ አራራም አንጀቱ ፊቱ ላይ ነው ያለው የከፋ ክፋቱ። ታዳጊ ናት ብሎ ጥሏት እንኳን አልሄደም ነው ያወረደባት የጥይት አበላ የጥይት እሩምታም። ይህን የክፋት ጥግ ይህንን ጥላቻ በውሸት ታሪክ ላይ የዋለ ኮርቻ ሐሰትን ሰንደው የእውነት አርደዋል፣ የእውነት ቆርጠዋል። ጡት ብቻ አይደለም አማራ ነው ብለው ዘግዝቀው ሰቅለዋል፣ አክስለው አነደው ቆራርጠው ገለዋል። በውሸት ታሪክ ላይ የእውነት ጠባሳ ጥለውም አልፈዋል። ይህ ነው ያመመው ዘሜንም ያስቆጣ ለወገኔ ብሎ በረሃ የወጣ። እኔ ቁሜ እያለው ለአማራው ወገኔ ለምን ይሄ ዕጣ? መቀበል መቀልበስ አለበት መቆምም አለበት የባሰ ሳይመጣ። እውነት ይሄን ባለ ለምን ነው ዘሜዋ በስር የሚቀጣ? ዘሜ ለእኔ ዘሜ አፄ ቴዎድሮስ በላይ ዘለቀ ነው። የቤተ አማራው ንጉስ ሚካኤል ነው። የነፃነት ኩራት ልክ እንደምዬ ነው። አንድ ሁኑ ብሎ ልክ እንደተሰዋው ያሳምነው ጽጌ የእሱ ምትክ ነው። ጀግና የሚመዘን እንደ ጊዜውና እንደ ሰዓቱ ነው። ለእኔ ዘሜ ማለት የአማራው አርማ እንቁ ዘውዳችን ነው። የራሳችን ካስማ የራሳችን ማማ ማውረድ አትችሉም ከአማራው ልብ ላይ ከአማራው ከተማ። በዘሜ መታሰር ስቃያችን ያጥራል። ትግሉ ተቀጣጥሎ ተሎ ይፋፋማል። ሺ ዘሜ ተወልዶ ሺ ዘሜ ተፈጥሯል። የተኛን አማራ ዘሜ አንቅቶታል። የተኛን አማራ ዘሜ አንቅቶታል። አመሰግናለሁ። እግዚአብሔር ያክብርልኝ።
እኔ ቃላት የለኝም። በጣም ጎበዝ። በቃ ከዚህ በላይ በምን ቃላት ገልጸዋለሁ ያንቺን ስነልቦና? እኛ በየቤቱ እየገባን ፖለቲካ ከምናወራ ይሄ ታሪክን፣ ማንነትን፣ ትውፊትን፣ የደረሰብን ችግርና መከራ፣ ጀግኖቻችን የምታወድሽበት በጣም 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 የተቀደሰ፣ እኔ እንጃ እኔ ቃላት የለኝም። እንደው ለሁለተኛ ዙር ራስ የምትነግራት ካለ ያው አንተ አንዳንድ ነገር በላትና ከዛ አቤ መናገር የምችል ከሆነ የእናንተን አስተያየት ሰምተን ወደ ተወዳዳሪዎች ብንሄድ ደስ ይለኛል።
ሜሪዬ በእውነት መታደል ነው። እንትን art ወይም ደግሞ ጥበበኛ እንደው በቃ የተለየ ቦታ አለው ተብሎ የሚታሰበው በዓለም ላይ ከ normal ከእለት ተዕለት ከሚኖረው ሰው አንድ እርምጃ በሀሳብ፣ አንድ እርምጃ በፍላጎት፣ አንድ እርምጃ ሀሳብን የመግለጽ ክህሎት ስለተሰጠው ነው። ደራሲ ስስ ቆዳ ነው ያለው ነው የሚባለው። ስስ ቆዳ ያለው ሰው ደግሞ ብርድ ውስጡ ገብቶ አጥንቱን እንደሚነካው ሁሉ የሰው ህመም፣ የሰው ጀግንነት፣ የሰው ብርታት፣ የህዝብ ታሪክ sensitive ነው የሚያደርገው። ያንን ነው ያየሁት። ስትጽፊውም የተሰማሽ ስሜት እንዳለ ሆኖ ስታነቢው እንባ ተናንቆሽ ነበር። ስስ ቆዳ ሀሳብን በስሱ ወደ አጥንትሽ የሚያስገባ፣ ሀሳብን በስሱ ወደ ብዕርሽ የሚያስጽፍ፣ ይሄ መታደል ነው። ሰዎች ይህንን ስሜት እያጡ ነው በሰዎች ላይ የሚጨክኑት። ሰዎች የዚህን አይነት ስሜት እያጡ ነው በሰዎች ላይ